ሰሞኑን የኦሮሞ ሕዝብ ነጻነት ግንባር አዲስ አበባና ድሬዳዋ የኦሮሚያ አካል በመሆናቸው የፌዴራል መንግስቱ እንደ ፌዴራል ቋንቋ ሁሉ ውሳኔ ሊሰጥ ይገባል ማለቱን ህብረት ለዴሞክራሲና ነጻነት ፓርቲ አውግዞታል። የሶማሌ ክልላዊ ፓርቲ ሆኖ በመደራጀት ላይ የሚገኘው ህብረት ለዴሞክራሲና ነጻነት ፓርቲ ቃል አቀባይ አቶ አደን አላሊ ለሚዲያ እንደተናገሩት ፓርቲያቸው ሰሞኑን የኦሮሞ ሕዝብ ነጻነት ግንባር ኦነግ አዲስ አበባና ድሬዳዋ የኦሮሚያ አካል ናቸው በሚል የፌዴራል መንግስት ውሳኔ እንዲሰጥ ያወጣውን መግለጫ ተገቢ አይደለም ሲል አውግዞታል።
ዛሬ የምንሰጠው መግለጫ ምንድነው? የተነሳው ይህንን ነገር ኦነግ በ01 መጋቢት የጻፉትን እንቃወማለን። ይህንም ደብዳቤ ምንድነው የሚሉትን ዋናው ነገሩ የሚሉትን ፊንፊኔ እና ድሬዳዋ የኛ ናት። የኛ ስለ ድሬዳዋ ነው የምንናገረው። ስለ ፊንፊኔ የሚኖረው ህዝብ መናገር አለባቸው። ስለ ድሬዳዋ ብንናገር ድሬዳዋ በታሪክ እና በሁሉም የሶማሌ ከተማ መሆኗ ይታወቃል። እችን አገር በእጃችን የሰራነው አገር ናት። ለመጀመሪያ ጊዜ ባቡር የመጣው ጊዜ 1902 እቺን ሀገር ማን ነበር ኃላፊ? ያን ጊዜ ማን ነበር የሚኖረው? እዚህ ሀገር የሚኖረው ያን ጊዜ ዒሳና ጉርጉራ ነው። የታወቀ ነገር ነው።
እንዲህ ያለውን ተገቢ ያልሆነ ጥያቄ ያመጣው የቀደመው መንግስት ራሱ የኢህአዴግ አካል ነው የሚሉት ቃል አቀባዩ ያመጡበት ምክንያት በሁለት አካላት ብጥብጥ ለመፍጠር ነው ብለዋል።
መጀመሪያ ይህንን ጥያቄ ይገባኛል ያመጣው ወያኔ ነው። ከወያኔ በፊት አንድም ቀን አንድም ቀን ይገባኛል ጥያቄ አልነበረም። አንድም ቀን አልነበረም። የድሬዳዋ መዘጋጃ ቤት ምንድነው ብላኬት የነበረው ዒሳና ጉርጉራ አውራጃ ላይ ነበረ እና ሰለሞን የነበረው ጊዜ ነው ይህንን ያነሱት። አንድ ቀን መቶ አነሱት። ይሄ ማን ነው ያመጣው? ይሄንን ወያኔ ነው ያመጣው። ወያኔ ለምንድን ነው ያመጣው? ፒቲፒት ሁለት national ኢትዮጵያ አገር ውስጥ የሚኖሩትን ሰላም እንዳይሆኑ፣ ኦሮሞና ሶማሌ እንዲጋጩ፣ አማራና ኦሮሞ እንዲጋጩ፣ አፋርና ሶማሌ እንዲጋጩ፣ ይሄ ነው የሰራው ወያኔ። የወያኔ ሰራች ስራ ነው። እስከ ዛሬ ድረስ ይቺ ነገር ይታወቃል። ሶማሌ አገር ናት።
ከተማይቱን የመሰረተውና የሰራው እንደዚሁም እስከ ዛሬ የኖረው ሶማሌ ነው ያሉት አቶ አደን ከሶማሌ ጋር አብሮ የሰሩ አካላት መኖራቸውን ጠቅሰዋል። የፓርቲው አቋም ሌሎች ነዋሪዎች መብታቸው ተጠብቆ ከተማዋ ወደ ሶማሌ ክልል እንድትገባ መሆኑንም አስገንዝበዋል።
መጀመሪያ የኛ ሀሳባችን ግልጽ ነው። እቺን ከተማ የሰራው እና እስከ ዛሬ ድረስ የሚኖረው ሶማሌ ነው። ከሶማሌ ጋር የሰራው አረብ ነበር፣ አማራም ሌሎቹም ነበሩትም ክሊሶች፣ ፈረንጆች። ይችን ከተማ እስከ ዛሬ ድረስ በፍቅር ነው የምንኖረው። ስለዚህ እኛ አቋማችን ምንድን ነው? አቋማችን ይችን ከተማ ወደ ሶማሌ ክልል እንድትገባ ነው የምንፈልገው። ሶማሌ ክልል እንድትገባ ማለት አይደለም ሌላ ህዝብ መብት የለም ምናምን የለም አይደለም። አጠቃላይ የሶማሌ መብት፣ የአማራ መብት፣ የኦሮሞ፣ የሌሎችም የኛ እናስከብራለን እና ይችን ከተማ ሁሉ ሰውም እንደምኖር አስተዳደርም ሆነ ሌላው ንግድ ምናምን ሆነ እንደምኖር ነው የምንፈልገው። ሰላም ነው የምንፈልገው። ስለዚህ እነሱም የሚሉትን ይቺ ነገር የኛ ናትና ወደ ኦሮሞ ትግባ የሚሉትን ይሄ ህልም ነገር ነውና ሐሰት ነገር ነው።
አሁን እየሆነ ያለው ነገር አዲስ ነገር ነው ያሉት አቶ አደን ይህን መሰሉ ነገር ያመጣው ኦነግ መሆኑን ጠቅሰው በጉልበት ድሬዳዋንና መሬት እንወስዳለን ማለት አይሆንም ብለዋል።
አሁን አዲስ ነገር ነው። ኦሮሞቹ ነው አሁን ተነሱ ተነሱና እንደዚህ ብሎ እየተባለው አጠቃላይ ጨለንቆ ምናምን ኦሮሞ የነበሩትን ተራራ ላይ ሄዱና ድሬዳዋ ግቡ ተባለ። መሬት ላይ የተቀመጡት ሰዎች ይታያል። አንድ ሴት 2 ኪሎ ሽንኩርት የምትሸጠው ቀኑ ሙሉ ምንድን ነው ይሄ? ይሄ ስራ ማን ነው ያመጣው? ኦነግ ነው ያመጣው። ሄዱና ወደዛ የሚባለው አሁንም ይሄ የማይሆን ነገር ነው። በጉልበት ድሬዳዋን እንወስዳለን ደግሞ አይሆንም። መሬት በጉልበት እንወስዳለን አይሆንም። አሁን ያለ አስተዳደር ጠንካራ አስተዳደር አይደለም። ለምን ጠንካራ ቢሆን ኖሮ አሁን real estate የሰው የሰሩትን ማስወጣት ነበርና ማሰር፣ መሬት ወረራ የሚያደርጉት ማሰር ነበር። የለማ። ስለዚህ የኛ የምንፈልገው ሰላም ነው። ይገባኛል ከተባለ የኛ ነው፣ የራሳችን አገር ነው እና ይችን ይገባኛል ደግሞ ምን ማድረግ ያስፈልጋል? በህገ መንግስቱ መሰረት፣ ዛሬ ያለው ህገ መንግስቱ መሰረት።
የቀደመ የዘመናዊ ከተማ ተምሳሌትነት የነበራት ድሬዳዋ ዛሬ ላለችበት ተጎታች እድገት መንስኤው ዛሬም ድረስ በፌዴራል መንግስቱ መፍትሄ ያላገኘው የይገባኛል ጥያቄ ነው የሚሉ በርካቶች ናቸው። በቀድሞ ኢህአዴግና የሶማሌ ዴሞክራሲያዊ ፓርቲ ሶዴፓ ጣምራ በተዋቀረ ምክር ቤትና አስፈጻሚ አካል ዛሬም በምትተዳደረው ድሬዳዋ 40-40-20 በሚል የተዋቀረው የስልጣን ክፍፍል ቀመር ተቃውሞ ገጥሞት እንደነበር ይታወሳል። ለ DW ዘገባ መሳይ ተክሉ፣ ድሬዳዋ።